ይህ የህብረ ዜማ ድምፅ ነው። ህብረ ዜማ ዘወትር ቅዳሜና ረቡዕ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት በአማርኛ ቋንቋ በኢንተርኔት አማካኝነት የሚተላለፍና በመላው ዓለም የሚደመጥ የሬዲዮ ፕሮግራም ነው። ህብረ ዜማ የአንድነታችን አርማ፣ የፍቅር ሸማ። ጤና ይስጥልን አድማጮቻችን፣ ዕለቱ ቅዳሜ አፕሪል 24 2021 ዓመተ ምህረት ነው። ዜና እናሰማለን። መጀመሪያም ርዕሶቹ። በአውሮፓውያኑ የክረምት ወቅት ኢትዮጵያን ለመጎብኘት ለሚመጡ ቱሪስቶች ዝግጅት ተደርጓል ሲል ቱሪዝም ኢትዮጵያ ተናገረ። የብሔራዊ ደህንነትን በሚፈታተኑ ጉዳዮች ላይ የማያዳግም እርምጃ መውሰድ መጀመሩን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 10ኛ ዓመት በእስራኤል ተከበረ። በኮቪድ-19 ወረርሽኝ የሚሞቱ ሰዎች ቁጥር በፊት ከነበረው በ56% ጭማሪ አሳይቷል ሲል ጤና ሚኒስቴር ተናገረ። ኢትዮጵያ ሁለተኛውን የሩሲያ አፍሪካ ጉባኤ ማዘጋጀት ትፈልጋለች ሲሉ አቶ ደመቀ መኮንን ተናገሩ። ዜናው በዝርዝር። በዘንድሮው የአውሮፓውያን የክረምት ወቅት ኢትዮጵያን ለመጎብኘት የሚመጡ ቱሪስቶች በመዝናናት ጥሩ ቆይታ እንዲኖራቸው ለማስቻል ዝግጅት መደረጉን ቱሪዝም ኢትዮጵያ አስታወቀ። የኮቪድ-19 ወረርሽኝ ክትባት መጀመሩን ተከትሎ በአውሮፓውያኑ የክረምት ወቅት የበርካታ ጎብኚዎች እንቅስቃሴ ሊኖር እንደሚችል ይገመታል። የአውሮፓውያኑ የክረምት ወቅት በአብዛኛው የአውሮፓ ሀገራት እንደ አውሮፓ አቆጣጠር ከ June እስከ August፣ በኢትዮጵያ ከሐምሌ እስከ ነሐሴ ያለው ጊዜ ነው። በዚህ የክረምት ወቅት አውሮፓውያን ወደ ተለያዩ ሀገራት በመሄድና ጉብኝት በማድረግ ጊዜያቸውን በመዝናናት የሚያሳልፉበት ወቅት እንደሆነም ይነገራል። የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ እንደገለጹት በኢትዮጵያ የቱሪዝም አዝማሚያና ትንተና መሰረት በአውሮፓ የክረምት ወቅት አውሮፓውያን ኢትዮጵያን የመጎብኘት ዝንባሌ እንዳላቸው ይነገራል ብለዋል። በተለይም አብዛኛው የስፔን ቱሪስቶች ኢትዮጵያን በሐምሌና ነሐሴ ወራት መጎብኘት ልምድ እንዳላቸው ይታወቃል። በዚህ መሰረት አሁን በሚመጣው የአውሮፓ ክረምት ወቅት በርካታ አውሮፓውያን ኢትዮጵያ ይመጣሉ ተብሎ እንደሚጠበቅም ገልጸዋል። በመሆኑም ኢትዮጵያን ለመጎብኘት ለሚመጡ ቱሪስቶች መዝናናት ጥሩ ቆይታ እንዲኖራቸው ለማስቻል ዝግጅት መደረጉን የገለጹት በ2013 ዓ.ም በጀት ዓመት በኮቪድ ምክንያት በሚፈለገው መጠን የውጭ አገር ጎብኚዎች ወደ ኢትዮጵያ አለመምጣታቸውን አስታውሰዋል። ሆኖም አሁን ላይ የኮቪድ-19 ክትባት በስፋት እየተከናወነ በመሆኑ የበርካታ ቱሪስቶች እንቅስቃሴ እንደሚኖር ይጠበቃል። በአውሮፓውያን ክረምት ወቅት ደግሞ በተለይ የአውሮፓ ሀገራት ተጨማሪ ጎብኚዎችን ለማስተናገድ ኢትዮጵያ ምቹና ዝግጁ መሆኗን ገልጸዋል። በበይነ መረብ የቱሪዝም መዳረሻዎች የማስተዋወቅ ስራ ለማከናወን የሚያስችል ዝግጅት ተጠናቋል ብለዋል። በኢትዮጵያ የቱሪዝም ዘርፉ የሚመራበት የኮቪድ-19 ወረርሽኝ ፕሮቶኮል ተዘጋጅቶ ተግባራዊ እየተደረገ እንደሚገኝና ጎብኚዎች በዚሁ መመሪያ ይስተናገዳሉም ብለዋል። በመንግስት በኩል የቱሪስት መዳረሻዎች ጨምሮ ሆቴሎችና ሌሎች የቱሪዝም አገልግሎት የሚሰጡ መሰረተ ልማቶች ጸረ ኬሚካል ተህዋሲያን በመርጨት ደህንነታቸው የመጠበቅ ስራ በስፋት መከናወኑን ገልጸዋል። በተለያዩ የዓለም ሀገራት ወረርሽኙን ለመቆጣጠር በጣሉት የጉዞ እገዳዎች ምክንያት እንደ አውሮፓ አቆጣጠር በ2020 በዓለም አቀፍ ደረጃ የተለያዩ ሀገራት ሲጠብቋቸው የነበሩ 1 ቢሊዮን ጎብኚዎች እንዳላገኙና 1.1 ትሪሊየን ዶላር የሚገመት የቱሪዝም ገቢ ማጣታቸውን ከተባበሩት መንግስታት ድርጅት የዓለም አቀፍ የቱሪዝም ተቋም የተገኘው መረጃ ያመለክታል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 10ኛው ዓመት በዓል በእስራኤል ተከበረ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 10ኛው ዓመት በትላንትናው ዕለት በእስራኤል መከበሩን ቴል አቪቭ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ይህንኑ ምክንያት በማድረግ ከኢትዮጵያና ትውልደ ኢትዮጵያውያን ከቤተ እስራኤላውያን ማህበረሰብ ጋር ውይይት መደረጉን ኤምባሲው ገልጿል። በውይይቱ መርሃ ግብር ላይ በእስራኤል የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ረታ አለሙ የግድቡ ግንባታ የደረሰበትን ደረጃ ማብራሪያ ሰጥተዋል። አምባሳደር ረታ ቤተ እስራኤላውያኑ የግድቡን ግንባታ ከዳር ለማድረስ ከ1 ሚሊዮን ዶላር በላይ ቦንድ የገዙ መሆኑን በመጥቀስ አሁንም ድጋፋቸውን አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል። የውይይቱ ተሳታፊዎች በአንዳንድ የኢትዮጵያ አካባቢዎች የሚስተዋለው የጸጥታ ችግር በሚመለከት አስተያየት ሰጥተዋል። ጥያቄዎችንም አቅርበዋል። አምባሳደር ረታ በበኩላቸው የመንግስት አካላት ሕግን ለማስከበርና ፍትህን ለማስፈን አጥፊዎችን ለሕግ በማቅረብ ረገድ እያከናወኑ ስላሉት ተግባራት ገልጸውላቸዋል። በመርሃ ግብሩ ላይ የተሳተፉት ኢትዮጵያና ትውልደ ኢትዮጵያውያን እንዲሁም ቤተ እስራኤላውያን ለግድቡ የሚያደርጉትን ድጋፍ አጠናክረው ለመቀጠል ቃል ገብተዋል። በዕለቱ የቦንድ ግዢ ለፈጸሙ ተሳታፊዎች የግዢ ሰነድ መሰጠቱንም ከኤምባሲው ያገኘነው መረጃ ያመለክታል። የብሔራዊ ደህንነትን በሚፈታተኑ ጉዳዮች ላይ የማያዳግም እርምጃ መውሰድ መጀመሩን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩን ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለውን ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩን የደህንነትና የጸጥታ የጋራ ግብረ ኃይል ዛሬ ለተለያዩ የዜና አውታሮች እንዲሁም ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። ከሀገር መከላከያ ሚኒስቴር፣ ከብሔራዊ መረጃ እና ደህንነት አገልግሎት፣ ከፌዴራል ፖሊስ ኮሚሽን፣ ከኢንፎርሜሽን መረብና ደህንነት ኤጀንሲ የተውጣጡ የደህንነት የጸጥታ የጋራ ግብረ ኃይል መግለጫ ሙሉ ቃሉ ከዜና እወጃችን በኋላ ከኢትዮጵያ ቴሌቪዥን ያገኘነውን እንዳለ እናቀርበዋለን። በኮቪድ-19 ወረርሽኝ የሚሞቱ ሰዎች ቁጥር በፊት ከነበረው በ56% ጭማሪ አሳይቷል ሲል ጤና ሚኒስቴር ተናገረ። በኮቪድ-19 ወረርሽኝ በየቀኑ ሕይወታቸው የሚያልፍ ሰዎች ቁጥር ከዚህ ቀደም ከነበረው በ56% ጭማሪ ማሳየቱን የጤና ሚኒስቴር ዛሬ ገልጿል። በአዲስ አበባ ኮቪድ-19ን ጨምሮ በሌሎች በሽታዎች ሕይወታቸውን የሚያጡ ሰዎች ቁጥር መጨመሩን የመዲናዋ ወሳኝ ኩነቶች ምዝገባ ኤጀንሲም ገልጿል። የጤና ሚኒስትር ዴኤታ ሳህራላ አብዱላሂ ለተለያዩ የዜና አውታር እንደተናገሩት ህብረተሰቡ በሚያሳየው ቸልተኝነት የቫይረሱ የሚያዙ ሰዎች ቁጥር በፍጥነት እየጨመረ ነው ብለዋል። ለአብነትም ከዚህ ቀደም 25 ሺህ ሰዎች በቀን የኮሮና ቫይረስ ምርመራ በሚደረግላቸው ወቅት በቫይረሱ የሚያዙት 6% ብቻ ሲሆን አሁን በቀን 10 ሺህ በታች ሰዎች የኮሮና ቫይረስ ምርመራ እየተደረገላቸው በቫይረሱ የሚያዙት ቁጥር ደግሞ በአማካይ 28% ነው ብለዋል። ከነዚህ መካከል ወደ ጽኑ ህሙማን ክፍል የሚገቡት ሰዎች ቁጥር 50% መሆኑንም ገልጸዋል። በቫይረሱ ምክንያትም ህይወታቸው የሚያልፉ ሰዎች ቁጥር በከፍተኛ መጠን መጨመሩን በአማካኝ 56% መድረሱንም ነው ያረጋገጡት ዴኤታ ሚኒስትሩ። አዲስ አበባ ከተማ ወሳኝ ኩነቶች ምዝገባ ኤጀንሲ የወሳኝ ኩነት መረጃ ምዝገባ ዳይሬክተር አቶ አንተነህ መኮንን በመዲናዋ ባለፉት 9 ወራት የሞት ቁጥር ጨምሯል ብለዋል። ኮቪድ-19ን ጨምሮ ሌሎች በሽታዎች ለሞት ምክንያት መሆናቸውንም አስረድተዋል። በመጀመሪያው ሩብ ዓመት በመዲናዋ የተመዘገበው የሞት አሃዝ 1777 እንደነበር አስታውሰው አሁን ይህ ቁጥር 7475 መድረሱን ጠቁመዋል። የጤና ሚኒስቴር ዴኤታ ማህበረሰብ ውስጥ የሚታየውን መዘናጋት ለመከላከል መመሪያ 30ን በአግባቡ ለመተግበር ከተለያዩ ተቋማት ጋር እየሰራ መሆኑን ተናግረዋል። በተለይም በክልሎች አካባቢ ያለውን ክፍተት ለመሙላት ትኩረት መደረጉን ገልጸው የጸጥታ አካላት እገዛ እያደረጉ መሆኑንም ጠቁመዋል። በተለይም በመንግስት አገልግሎት መስጫ ተቋማት አካባቢ ቁጥጥር መጠናከሩ አዎንታዊ ለውጦች መታየት ጀምረዋል ነው ያሉት። ያም ሆኖ አሁንም ወረርሽኙን በመከላከል ረገድ ከፍተኛ መዘናጋት መኖሩን ጠቁመው ህብረተሰቡ ጥንቃቄ በማድረግ ህይወቱን ሊታደግ እንደሚገባ አሳስበዋል። በኢትዮጵያ የኮሮና ቫይረስ ወረርሽኝ ህይወታቸውን ያለፈ ሰዎች ቁጥር 3496 ተደርሷል። ባለፉት 24 ሰዓት በቫይረሱ 22 ሰዎች ለህልፈት ተዳርገዋል። 999 ሰዎች በጽኑ ህሙማን ክፍል ውስጥ ይገኛሉ ብለዋል። ኢትዮጵያ ሁለተኛውን የሩሲያ አፍሪካ ጉባኤ ማዘጋጀት ትፈልጋለች ሲሉ አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሩሲያ የአፍሪካ ትብብር ጉባኤና ዋና ጸሐፊ አምባሳደር ኦሌግ አዞሮቪ ጋር በጽህፈት ቤታቸው በተወያዩበት ወቅት ኢትዮጵያ ሁለተኛውን የሩሲያ አፍሪካ ጉባኤ ማዘጋጀት እንደምትፈልግ ተናግረዋል። በቀጣይ ዓመት በአፍሪካ ሊካሄድ ስለታሰበው ሁለተኛው የሩሲያ አፍሪካ ጉባኤን ኢትዮጵያ ለማዘጋጀት ዝግጁ መሆኗን አቶ ደመቀ መኮንን ገልጸዋል። አምባሳደር ኦሌግ አዜሮቭ ስለ ጽህፈት ቤታቸው ተግባር ኃላፊነት እንዲሁም የአፍሪካና ሩሲያ ኩባንያዎች በጋራ እንዲሰሩ የሚያስችል የኢኮኖሚ ትብብር ማህበር መቋቋሙን በተመለከተ ማብራሪያ ሰጥተዋል። አያይዘውም የጉባኤው ዝግጅት አካል የሆነው ውይይት በመጪው ክረምት ከአፍሪካ ህብረትና ከአፍሪካ ሀገራት ጋር ምክክር እንደሚደረግበትም ገልጸዋል። ኢትዮጵያ ከሩሲያ ጋር ያላትን ግንኙነት የበለጠ ለማጠናከር እንደምትፈልግ አቶ ደመቀ መኮንን ለአምባሳደር ኦሌግ አዞሮቬ ገልጸውላቸዋል። ኢትዮጵያ እና ሩሲያ በቴክኖሎጂ፣ በጸጥታና ደህንነት፣ በግብርና፣ በኒውክሌር ቴክኖሎጂና ሕክምና ዘርፎች ላይ በጋራ መስራት በሚችሉበት አጀንዳዎች ዙሪያ መወያየታቸውንም የውጭ ጉዳይ ሚኒስቴር ገልጸዋል። የሩሲያ አፍሪካ ትብብር ጉባኤ ዋና ጸሐፊ የሆኑት ሚስተር ኦሌግ አሮዜቪ አቶ ደመቀ መኮንንን ሞስኮን እንዲጎበኙ በሩሲያ ውጭ ጉዳይ ሚኒስቴር ግብዣ እንደቀረበላቸው መናገራቸውንም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የመጀመሪያው የአፍሪካ ሩሲያ ጉባኤ ባለፈው ዓመት በሩሲያ ሶቺ የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ መገኘታቸው የሚታወስ ነው። ዜናው አበቃ።
አድማጮቻችን፣ ዝግጅታችን እንደቀጠለ ነው። ከሀገር መከላከያ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ ኮሚሽንና ከኢንፎርሜሽን መረብና ደህንነት ኤጀንሲ የተውጣጣው የደህንነትና ጸጥታ የጋራ ግብረ ኃይል ያወጣውን መግለጫ ሙሉ ቃሉን ከዚህ ከወላይትኛ ሙዚቃ በኋላ እናቀርብላችኋለን። ቆይታችሁ ከኛ ጋር ይሁን።
Niyo
አድማጮቻችን፣ ዝግጅታችን እንደቀጠለ ነው። ከሀገር መከላከያ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ ኮሚሽንና ከኢንፎርሜሽን መረብና ደህንነት ኤጀንሲ የተውጣጣ የደህንነትና ጸጥታ የጋራ ግብረ ኃይል መግለጫ ሙሉ ቃሉን እንደሚከተለው እናቀርብላችኋለን። በአሁኑ ወቅት ሀገራችን ኢትዮጵያ በመጪው ግንቦት ምርጫ ለማካሄድ የመራጮች ምዝገባ እያከናወነች ትገኛለች። ፓርቲዎችም የምረጡኝ ቅስቀሳ እያደረጉ ነው። መንግስት የህግ የበላይነት ለማስጠበቅ እያካሄደ ባለው የህግ ማስከበር ዘመቻ በጽንፈኞቹ የህወሓትና የኦነግ ሸኔ ቡድኖች እንዲሁም በሌሎች ታጣቂዎች ላይ ህጋዊ እርምጃ እየወሰደ ይገኛል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በታለመለት ጊዜ ለማካሄድና በመጀመሪያው ዙር ሁለት ተርባይኖች ኃይል ማመንጨት እንዲጀምሩ መንግስት በከፍተኛ ትኩረት እየሰራ ይገኛል።
ይሁንና እነዚህ አዎንታዊ ተግባሮች እየተከናወኑ ባሉበት በአሁኑ ወቅት መንግስት በሳይንሳዊና ገለልተኛ በሆነ መንገድ በጥናትና ምርምር እንዲሁም በሕግ አግባብ እንዲፈቱ አቅጣጫ አስቀምጦ እየሰራባቸው ያሉትን ከማንነት፣ ከአስተዳደር ወሰንና ራስን በራስ ከማስተዳደር ጋር የተያያዙ ጥያቄዎችን በማድበስበስ ሀገሪቱን ወደ ግጭትና ትርምስ ውስጥ ለመክተት በእምቢተኝነት እንዲፈጠር የውስጥና የውጭ ኃይሎች ተጣምረው የተለያዩ እንቅስቃሴዎች እያደረጉ መሆኑን በበቂ መረጃና ማስረጃ መረጋገጡን ከደህንነትና ጸጥታ የጋራ ግብረ ኃይል የተሰጠ መግለጫ አመልክቷል። ሀገራዊ ትርምስ ለመፍጠር የተዘጋጁ ሰነዶችና የጥፋቱን ተዋናይ አካላትም የሚገልጽ መረጃ በደህንነትና በጸጥታ መዋቅሩ እጅ መግባቱም ተጠቁሟል። መንግስት መጪው ሀገራዊ ምርጫ ነጻ፣ ሰላማዊ፣ ዲሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ ካለው ጽኑ ፍላጎትና ከተጣለበት ሀገራዊ ኃላፊነት የተነሳ የጽንፈኛ ኃይሎችን ተግባር በሆደ ሰፊነትና በትዕግስት ሲከታተልና በአንዳንዶቹም ላይ የእርምት እርምጃ ሲወሰድ መቆየቱን ያመለከተው መግለጫው፣ ይሁንና እነዚህ ጽንፈኛ ኃይሎች በማህበራዊ ሚዲያ የሚታየውን ልቅነት ለእኩይ ሴራቸው በቅስቀሳ መሳሪያነት በመጠቀምና የእነሱ ግብረ አበሮች ከሆኑ የጥፋት ኃይሎች ጋር በመቀናጀት ሰሞኑን በተለያዩ የሀገራችን ክፍሎች በንጹሐኖች ዜጎች ላይ ሞትና መፈናቀል ፈጽመዋል። ይህም መላውን የሀገራችንን ሕዝቦች አሳዝኗል፣ አስቆጥቷል። መንግስትንም በእጅጉ አሳዝኗል። ሰሞኑን በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች ከውስጥና ከውጭ የተደራጁ የጥፋት ኃይሎች በፈጸሙት ጥቃት ንጹሐን ዜጎች ሕይወታቸውን አጥተዋል፣ ንብረት ወድመዋል። እንዲሁም በርካታ ሰዎች ከቀየው ተፈናቅለዋል። በዚሁ ክልል በማዕከላዊ ጎንደር ዞን የቅማንት ታጣቂዎች በፈጸሙት ጥቃትም የጸጥታ አካላትን ጨምሮ የንጹሐን ዜጎች ሕይወት አልፏል፣ ንብረትም ወድሟል። በሌላ መልኩ በአፋርና በሶማሌ ክልል አዋሳኝ አካባቢዎች የንጹሐን ሕይወት የቀጠፈ ግጭት አጋጥመዋል። በተመሳሳይ በቅንጅት የሚሰሩት የውስጥና የውጭ ጸረ ሰላም ኃይሎች የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በታለመለት ጊዜ እንዳይካሄድና እንዲስተጓጎል ለማድረግ የጉሙዝ ታጣቂዎችን አሰልጥነውና አስታጥቀው በአካባቢው በማሰማራት ኢትዮጵያን ለማፍረስ እየሰሩ ቢሆንም ድርጊታቸው ከመንግስት እውቅና ውጪ ባለመሆኑ ሴራቸውን ለማክሸፍ እርምጃ እየወሰደ መሆኑን የደህንነትና የጸጥታ የጋራ ግብረ ኃይል መግለጽ ይወዳል። በኦሮሚያ ክልል ጸጥታን ለማስከበር እየተወሰደ ባለው እርምጃም ከፍተኛ ኪሳራ የደረሰበት የኦነግ ሸኔ ታጣቂ ቡድን የመንግስት ትኩረት ለመበተን በማለት በተለያየ አካባቢዎች በመዘዋወር የንጹሐን ዜጎች ላይ በሚፈጽማቸው ጥቃቶችና ግድያዎች ሙሉ በሙሉ ለማስቆም በቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን የጋራ ግብረ ኃይሉ ማሳወቅ ይወዳል። የውስጥና የውጭ ኃይሎች ኢትዮጵያን ለማፍረስ ሴራቸውን ለማሳካት በሀገር ውስጥና በውጭ ያሉ የማህበራዊ ሚዲያ አንቂዎች እንዲሁም በዚሁ እኩይ ዓላማቸው የተለጠፉ በመንግስት መዋቅር ውስጥ የተሰገሰጉ አካላትንም ጭምር በመጠቀም ንጹሐንን በግፍ እየገደሉና እያፈናቀሉ ህዝባዊ ቁጣ እንዲቀሰቅስ በማድረግ የሀገርን ህልውና እንዲሁም የዜጎችን ሰላምና ደህንነት አደጋ ላይ ለመጣል እየተረባረቡ መሆኑን መላው ህዝባችን ሊገነዘብ ይገባል። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩ ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለው ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩን የጋራ ግብረ ኃይል መግለጽ ይወዳል። መንግስት ሀገራዊ ህልውናን አደጋ ላይ ለመጣል የሚሞክሩ የውስጥና የውጭ ጸረ ሰላም ኃይሎችን በምንም አይነት ሁኔታ የማይታገዝ በመሆኑ በየትኛውም የሀገሪቱ ክፍሎች የሚካሄዱ የጸረ ሰላም ኃይል ታጣቂዎችና እንቅስቃሴ በመረጃና በደህንነት በጸጥታ መዋቅሩ አማካኝነት በመከታተልና በመቆጣጠር አፋጣኝ እርምጃዎችን በመውሰድ ላይ እንደሚገኝ የገለጸው ግብረ ኃይሉ የሀገሪቱን ሰላምና ጸጥታ በአስተማማኝ ደረጃ ላይ ለማድረስ እየተወሰደ ያለው መጠነ ሰፊ ሕግን የማስከበር እርምጃ ስኬታማ እንዲሆን ህብረተሰቡ የጥፋት ኃይሎች ለመቆጣጠር በሚደረገው እንቅስቃሴ ጥቆማ በመስጠትና በማጋለጥ እንዲተባበር የጋራ ግብረ ኃይል በታላቅ አክብሮት ይጠይቃል። አድማጮቻችን፣ ይህ የህብረት ዜማ ድምጽ ነው። ዝግጅታችንን እንደቀጠለ ነው። እንደሚታወቀው ሁሉ አድማጮቻችን፣ በዚህ በሰሜን ሸዋ አካባቢ የተለያዩ ችግሮች ተፈጥረዋል። በተለይ አጣዬ አካባቢ የደረሰው ችግር በጣም አሳዛኝ ነው። የሰው ልጅ ሞቷል፣ ተፈናቅሏል፣ ንብረት ተዘርፏል፣ ወድሟል። በዛ አካባቢ ያለው የሰላምና የመረጋጋት ሁኔታ በጣም አሳሳቢ በሆነባት አይነት ደረጃ ላይ ነው ያለው። ጥያቄው ግን ለምንድን ነው ነው አሁን ባለንበት ወቅት አሁን ወደ ምርጫ እየሄድን ባለንበት ወቅት እንደዚህ አይነት ነውጥ፣ እንደዚህ አይነት ረብሻ ለምንድን ነው ሊፈጠር የቻለው? ማን ነው ከዚህ ይህን ረብሻ፣ ይህን ነውጥ ስፖንሰር እያደረገ ወይም እያደረገው ያለው ማን ነው? ለምንድን ነው? ምንድን ነው የሚያተርፈው? ኢትዮጵያ ተረጋግታ ወደ ምርጫ ገብታ ህዝቡ የሚፈልገውን መርጦ የሚያስተዳድረውን መርጦ በሰላም ገብቶ እንዲወጣ ከማድረግ አኳያ ይሄን ምርጫ ለማደናቀፍ ለምንድን ነው የታሰበው? ለምንድን ነው ምርጫው በሰላማዊና ሰላማዊ ሆኖ እንዲያልቅ ያልተፈለገው? አንደኛ ህዝቡ የሚፈልገውን ለመምረጥ ካርድ እየወሰደ ያለበት ወቅት ነው። ሁለተኛ መንግስት ስልጣን በካርድ ብቻ ነው የሚል ሙሉ confidence ባለው ሁኔታ፣ እምነት ባለው ሁኔታ አስቀምጧል። ከተሸነፍኩ ያለምንም ማንገራገር ስልጣኑን ለአሸናፊ አስረክባለሁ ያለበት ወቅት ነው መንግስት ያለው፣ አሁን ያለው መንግስት ማለት ነው። እና ለምንድን ነው በምርጫ ተወዳድሮ ይህን መንግስት ማሸነፍ የማይታሰበው፣ የማይፈለገው? ከዛ ይልቅ ለምንድን ነው ረብሻ? ለምንድን ነው የንጹሐን ደም የሚፈሰው? ለምንድን ነው ንብረት የሚወድመው? ለምንድን ነው የኢትዮጵያ ሕዝብ በሰላም ወጥቶ መግባት እንዳይችል የሚደረገው? ማን ነው ይሄን ሰላምና መረጋጋት እያደፈረሰ ያለው? የኢትዮጵያ ሕዝብ በሚገርም ሁኔታ የሚሸነገል ሕዝብ አይደለም። አሁን ባለንበት ደረጃ በተለይም እናቴን ያገባ ሁሉ አባቴ ነው ብሎ የሚኖር የኢትዮጵያ ሕዝብ የለም አሁን ባለንበት ሁኔታ። ምክንያቱም የነቃ ሕዝብ ነው፣ መብቱን ይጠይቃል። መንግስት ሲያጠፋ ፊት ለፊት የሚናገር አቅም የፈጠረ ሕዝብ ነው። ይሄን ሕዝብ በማስፈራራት፣ በመግደል፣ በማሸበር ስልጣን መያዝ ይቻላል ወይ? ህዝብ ገሎስ ለምንድን ነው፣ እንዴት ነው ስልጣን ያንን ህዝብ ማስተዳደር የሚቻለው? እና ይሄ በጣም አነጋጋሪ የሆነ ነገር ነው። በዚህ ጉዳይ ላይ የተለያዩ ባለስልጣናቶችን አቅርበን እናነጋግራለን። እስከዛው ግን ዛሬ ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ላይ ይህን ጉዳይ አስመልክተው የተናገሩት ንግግር አለ። እሱን ከዚህ ከአማርኛ ሀገሬ ከሚለው ሙዚቃ ቀጠል አድርገን እናቀርብላችኋለን። ቆይታችሁ ከኛ ጋር ይሁን። መልካም ቆይታ።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በሆኔ በሀሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። ሰማዩም ጠቆረን ዳመናው ተቆጣ፣ ወጨፉ ወጨፈን ውሽንፍሩ መጣ፣ ዝናቡ መዘነበ ወንዙም ደፈረሰ፣ ትዝ አለኝ አገሬ ሆዴም ተላወሰ፣ ሆዴም ተላወሰ። የማድጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ፣ እንኳን ጮማው ቀርቶ ሙክቱ ፍሪዳው እንጎቻው አይገኝ የእናት ቤት ዘንጋዳው፣ የእናት ቤት ዘንጋዳው። እንደ ሀሳቤስ እንደ ልቤስ መች ሆነልኝ እኔ እስክመለስ ድረስ እስከማይሽ ባይኔ ናፍቄያለሁ እኔ። ደህና ሁኚ፣ ደህና ሁኚ፣ ደህና። ደህና ሁኚ፣ ደህና ሁኚ፣ ደህና። ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ። የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ። በህልሜም በሆኔ በሐሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። ዝግባና ቀረሮን ዋርካና ግራሩ የዋልንበት ጎራቦ ወንዙ ሸንተረሩ እልፍ ያሉት ጊዜ ሲሹት የት ይገኛል? የሰው ቤት የሰው ነው ሀገሬን ያሰኛል፣ ሀገሬን ያሰኛል። አስታዋሽ ጠያቂው አይዞሽ ባዩስ ማነው? ሰው ከሀገሩ ሲርቅ ቀኑም ጨለማ ነው። ያላየ ባየልኝ ምቾቱን ድሎቱን የሰው ሀገር ኑሮ ጭንቀቱን ጥበቱን፣ ጭንቀቱን ጥበቱን። እንደ ሀሳቤስ እንደ ልቤስ መች ሆነልኝ እኔ እስክመለስ ድረስ እስከማይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ፣ ደህና ሁኚ፣ ደህና። ሰላም ሁኚ፣ ሰላም ሁኚ፣ ጤና። ደህና ሁኚ፣ ደህና ሁኚ፣ ደህና። ሰላም ሁኚ፣ ደህና ሁኚ፣ ደህና። ደህና ሁኚ፣ ደህና ሁኚ፣ ደህና። ደህና ሁኚ፣ ደህና ሁኚ፣ ደህና።
ባለፈው ሳምንት የነበረውን አፈጻጸም ገምግመን ሊሰሩ ይገባቸዋል ያልናቸው ስራዎች ከአንድ ሳምንት እድሜ አንጻር በብዙ መልኩ ከፍተኛ መሻሻል የታየባቸው እናም አመርቂ ውጤት እየመጣ መሆኑን ያመላክታል። ነገር ግን የምርጫው importance፣ ያለን ጊዜ፣ ያለን resource፣ የኛ commitment ተጨምሮ ባለፈው ሳምንት ከሰራነው ስራ በላይ ተጨማሪ ጥረት ካላደረግን አሁንም በቂ አይደለም። እያንዳንዱ ክልል፣ እያንዳንዱ ዞን፣ እያንዳንዱ ወረዳ በዚህ ሳምንት ያደረገውን ጥረት፣ ከምርጫ ቦርድ ጋር ያደረገውን ቅንጅት በሚቀጥለው ሳምንት አስፍቶ መድገም ከቻለ በተሳካ መንገድ ምርጫውን ማድረግ ይቻላል። ይሄን ማድረግ ከእያንዳንዱ ክልል የሚጠበቅ ይሆናል። ይህን ለማድረግ የምንገደድበት ዋናው ምክንያት የዘንድሮ ምርጫ ለኢትዮጵያ ወሳኝ ነው። ኢትዮጵያ ረዥም ዘመን የሚቆጠር እድሜ ያላት ቢሆንም የሚያስተዳድሯትን መሪዎች መርጣ በህዝብ ፍቃድ በህዝብ ይሁንታ የተመረጡ ሰዎችን ስልጣን የማስያዝ ልምምዷ በጣም አናሳ ነው ወይም የለም፣ አልነበረም። በዚህ ምክንያት ነው አሁንም ከምርጫ ይልቅ ሌሎች አማራጮች እንደ ጥሩ ነገር የሚታዩት። ልምምድ የለም። ሀሳብ አዘጋጅቶ ተደራጅቶ በምርጫ ሂደት የሚያስፈልገውን ዋጋ ከፍሎ ህዝብ አሳምኖ በህዝብ ተመርጦ ስልጣን የመያዝ ልምምዱ ስላልነበረ በመንግስትም በሚፎካከሩም ኃይሎች ፈተናው ከፍተኛ ነው። ቢሆንም እኛ በመንግስት ላይ ያለን ኃይሎች ሁለት ኃላፊነት አለብን። ኢትዮጵያን አሸናፊ አድርገን ለመውጣት አንደኛ የምርጫ ሂደቱ በተቻለ መጠን በህዝቡ ተአማኒ የሆነ፣ ዴሞክራሲን ለማምጣት የሚያግዝ፣ በምናደርገው የዴሞክራሲ ልምምድ ውስጥ መሰረት ሊሆን የሚችል እንዲሆን ትልቅ ኃላፊነት አለብን። ውስንነቶች አሉ። ተፎካካሪ ፓርቲዎች የሚከሷቸው ክሶች አልፎ አልፎ የሚደመጡት እና ምርጫ ቦርድም የሚያነሳው እኛንን ማየት ያለብን ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ፣ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም። ስህተት ማረም አለብን። በየዕለቱ በዙም በምታደርጉት discussion ከተሰሩ መልካም ስራዎች በላይ በየዕለቱ ያሉ mistake ኦች፣ ስህተቶች ገምግመን ማረም መቻል አለብን። የመደጋገፍ አብሮ የመስራት ባህሉ ካደገ ከባድ አይደለም። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም እና እያንዳንዱ ክልል ወሳኝነቱንና አብዛኛው ኃላፊነት እኛ ላይ የወደቀ መሆኑን ተገንዝባችሁ ከሚፎካከሩም ጋር በትብብር በተቻለ መጠን ጥያቄዎቻቸውን በማድመጥ፣ በተለይ ደግሞ ምርጫ ቦርድ የሚያነሳቸውን ድጋፎች እና ከእናንተ የሚጠብቀውን ነገር ተጨማሪ effort ማድረግ ይኖርባችኋል። ዝም ብለን ጉዳዩ ምርጫ ቦርድ ብለን ልንጥል አንችልም። መንግስት ነን። ምርጫ ቦርድ የመንግስት አካል ነው። መንግስት በመሆናችን የሚጠበቁብንን ስራዎች ለመስራት ደግሞ ትብብሩ እጅግ አስፈላጊ ነው። እዚህ ላይ ያለው አንዱ ፈተና ከውጭ የምንበደራቸው ሀሳቦች ናቸው። Imported thoughts። የዛሬ 50 60 ዓመት ገደማ አሁን ኢትዮጵያን እያመሰ ያለ እሳቤ ከሸቀጦቻችን ጋር ከውጭ የገባ ነው። ከሸቀጦቻችን ጋር በተለመደው መንገድ ከውጭ የገባው ሀሳብ የሆነ ቦታ ዲዛይን ተደርጎ ታስቦበት በትምህርት ስርዓት በተለያየ መንግስት ተቋማት ውስጥ እንዲገባ ተደርጎ እዚህ ያለ ሰው በትክክል ሳያሰላስል ሳያስብ እሳቤዎቹን ወስዶ እውቀት አድርጎ በመቀበሉ በህዝባችን መካከል ከፍተኛ የሆነ ፍጅት፣ ደም መፋሰስ አስከትሏል። አሁን ኢትዮጵያ ውስጥ ያበበው የፖለቲካ እሳቤ የዛሬ 50 እና 60 ዓመት የመጣው ኢትዮጵያ ውስጥ የተወለደ አይደለም። ተወልዶ ዲዛይን ተደርጎ ተልኮልን እኛ ደግሞ እንደ ባለቤት ከባለቤቶቹ በላይ እርስ በርስ የተፋጀንበት ሀሳብ ነው ዛሬ እያጫረሰን ያለው። የተሻለን ለማምጣት እናውቃለን ተምረናል የምንል ሰዎች ደጋግመን በምክንያት መጠየቅ ሲገባን ያን ማድረግ ባለመቻላችን በየ group ተከፋፍለን ለመባላትና እንደ ሀገር ወደ ኋላ ለመመለስ አስገድዷል። አሁንም ይህ ችግር አለ። ከአንድ ዓመት በፊት ገደማ ጀምሮ ኢትዮጵያ የጀመረችው አጠቃላይ የብልጽግና ጉዞ እና ያላትም ትላልቅ ራዕዮች የሚቀናቀኑ ኃይሎች በተቻለ መጠን ምርጫውን አጨናቅፈን ምርጫው እንዳይሳካ አድርገን ኢትዮጵያውያንን እርስ በርስ አባልተን ከዛ የሽግግር፣ የስብስብ፣ የድርድር የሚባል ማህበር ፈጥረን መንግስት በማድረግ እንደ አንዳንድ ጎረቤት ሀገሮች ደካማ መንግስት ብቻ ሳይሆን የምናዘው የሚፈጽም መንግስት እናደርጋለን ብለው document አዘጋጅተው ማሰራጨት ከጀመሩ ውሎ አድረዋል። ይህንኑ ሀሳብ እንደ አዲስ እውቀት የገዙ ወንድሞቻችን በተለያየ አጋጣሚ ምርጫን በማበላሸት የሚሰባሰብ የደካሞች ኃይል፣ እርስ በርስ የማይደማመጥ፣ የማይከባበር፣ በጋራ ሀገር ሊገነባ የማይችል ኃይል ብቻ ሳይሆን በራሱ ውስጥም የ group እያንዳንዱ group በራሱ ውስጥ በአበልና በመኪና ክራይ የሚጨቃጨቅ መንግስት በዚያ መንገድ እንዲመሰረት ይፈልጋል። ይህ ሀሳብ የኢትዮጵያን ሀሳብ አይደለም፣ imported ነው። ወደኛ የላኩት ኃይሎች ፍላጎታቸው ደካማ ሆነን ህልሞቻችን እንዳናሳካ ነው። የኛ ህልም ስኬት ለአፍሪካ የሚፈጥረው ነገር ስላለ በዚህ አጋጣሚ ለመላ ኢትዮጵያ ሕዝብም እዚህ ላይ ያላችሁ አመራሮች መግለጽ የምፈልገው ኢትዮጵያ ውስጥ ከምርጫ በስተቀረ የሚሸጋገር የሚደራደር መንግስት አይፈጠርም። Period፣ አይፈጠርም። ማንም ሰው ስልጣን መያዝ የሚችለው በምርጫ ብቻ ነው። ይህን አውቆ ቢፎካከር ኃይል ሀሳብ ካለው፣ አደረጃጀት ካለው ሀሳቡን ሽጦ ህዝብ አሳምኖ እንዲመረጥ፣ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና legitimate ጠንካራ መንግስት መፍጠር ይጠበቅብናል። ከዚህ ውጭ ያሉ ህልሞች አይሆኑም። የጀመርነውን የዲሞክራሲ ጉዞ ያጨናግፉ ይሆናል እንጂ አይሆኑም። ዲሞክራሲ እንዳይጨናገፍ፣ የጀመርናት ጭላንጭል ጉዞ ወደ ኋላ እንዳትመለስ የሚፎካከርም ህዝብም መንግስትም በከፍተኛ የኃላፊነት ስሜት መስራት ይኖርብናል። መንግስትን ከጀመረው ኮርስ አውጥቶ ወደ ለመደው ወዳደገበት ነገር መውሰድ ቀላል ነው፣ ቀላል ነው። ያ ደም መፋሰስ የማንፈልገው የመንግስት ስርዓት አይነት እንዳይፈጠር የምንፈልግ ኢትዮጵያውያን በትብብር በድግግፍ መንፈስ በተቻለ መጠን ለዲሞክራሲ ጉዞ መሰረት የሚጥል ምርጫ ማድረግ አለብን። ለዚህ committed መሆን አለብን። ለዚህ በመንግስት ኃላፊነት ላይ ያለን ሰዎች committed መሆን አለብን። ሁላችሁም እንደምታውቁት ኢትዮጵያ ካርታ ላይ ነው ያለችው። ውስጧ ፈርሷል። በቀላሉ ልናባላት እንችላለን። ካባላናት በኋላ እንደ ሀገር exist ማድረግ ያለመቻል ብቻ ሳይሆን በአካባቢ ላይ የፈጠረች ያለው ተጽዕኖን ማስቆም እንችላለን ብለው ለሚያስቡ ህልመኞች እድል ይሰጣል። ይህ እድል እንዳይሆን በጣም critical time ነው። ከፊታችን ያለው ክረምት በምርጫ ብቻ ሳይሆን የኢትዮጵያን መጻኢ ነገር በመወሰን እጅግ ወሳኝ ጊዜ ነው። የጠላቶቻችን ህልም በማያሳካ መንገድ ድርብ ኃላፊነት ወስደን ሰርተን ብናሳካው ኢትዮጵያ ታሸንፋለች። ኢትዮጵያ ካሸነፈች ኢትዮጵያውያን ተጎጂ ሊሆኑ አይችሉም። ሩጫው ብልጽግና እንዲያሸንፍ ወይም ሌላ X የሚባል ፓርቲ እንዲያሸንፍ ብቻ ሳይሆን ኢትዮጵያ እንድታሸንፍ የሚያደርግ መሆን አለበት። ይህን ለማድረግ ድርብ ኃላፊነት ስላለብን ምርጫው ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን፣ በህዝብ ተአማኒ የሆነ ምርጫ እንዲሆን፣ ለሚቀጥለው ምርጫ ዘመን basics ሊያሟላ የሚችል foundation የፈጠረ፣ አንዳንድ አሁን ከምርጫ ቦርድ ጋር የሚነሱ ከሎጂስቲክስ ጋር ያሉ issue ዎች ትምህርት ወስደን 5 ዓመት ተዘጋጅተን የተሻለ ነገር የምንፈጥርበትን ነገር ማምጣት ያስፈልጋል። እንግዲህ ምርጫ እንደምታውቁት በባለፈው የአሜሪካ ምርጫ በጣም ሰለጠነ በሚባለው ሀገር ብዙ ችግር ነበር። በየቀኑ ሰው ይገደላል። አሁንም እየሞተ ነው ያለው። ምርጫ ተጭበርብሯል የሚል ነገር ሳይጀመርም በምርጫው ሂደትም ከምርጫው በኋላም በስፋት ተዘምቷል። የተደራጁ ኃይሎች ባልተለመደ መንገድ ሽብር ለመፍጠር ሞክረዋል። በብዙ አገራት የሚታይ በሽታ ስለሆነ አሁን ባለው የ social media ዘመን ምንም አይነት ፈተና አይገጥመንም ብሎ ማሰብ ስራን ካለማወቅ፣ ሰርቶ ካለማወቅ የሚነሳ ካልሆነ በስተቀረ ችግር challenge ይገጥመናል። Challenge ኡን በተቻለ መጠን ቀድመን ተንብየን ገምተን እቅድ አውጥተን ለዛ እቅድ ተገዝተን የምንሰራ ከሆነ ግን ከሞላ ጎደል የተሻለ ነገር ማድረግ ይቻላል። የኢትዮጵያ ሕዝብም የሚፎካከሩ ኃይሎችም ማሰብ፣ ደጋግሞ ማሰብ የሚጠበቅባቸው ነገር ስልጣን ለመያዝ ያለው መንገድ አንድ ብቻ ነው፣ እሱም ምርጫ ነው ስላል ከዚያ ውጭ ያሉ ህልሞች በሙሉ ስለማይሳኩ ይህ ብቸኛውን መንገድ እንዳይበላሽ፣ እንዳይስተጓጎል በትብብር በመደጋገፍ መንፈስ መስራት ጥሩ ይሆናል። ኢትዮጵያ ውስጥ የሚደረጉ ስልጣን ለመያዝ የሚደረጉ ሁሉም አይነት የትግል ስልቶች ወይም ታግለንባቸዋል ወይም አሸንፈናቸዋል። አዲስ ትግል ስልት የለም። እኛ ጋር surprise የለም፣ እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን፣ እናውቀዋለን። የማይሰራ ስልት ነው። የሚሰራው ስልት ዴሞክራሲያዊና ሰላማዊ የምርጫ ስልት ብቻ ነው። በምርጫ ህዝብ ከወሰነ ሳናንገራግር በተደጋጋሚ ቃል እንደገባነው ስልጣን በመልቀቅ ኢትዮጵያን አሸናፊ እናደርጋለን። ከዚያ ውጭ ባለ መንገድ ብዙ ልምድ ስላለን ቅንጣት ታክል ጫና የሚፈጥርብን ነገር አይፈጠርም። ብቸኛው አማራጭ ምርጫ። በዚህ አማራጭ ደግሞ ሁላችንም በትብብር መንፈስ መስራት ይኖርብናል። ለሀገራችን ዲሞክራሲ ያስፈልጋል። ለሀገራችን ሰላም ያስፈልጋል። እነዚህን ካላሟላን ብልጽግና አይመጣም። ብልጽግና ካልመጣ ድሃ ሀገር ደግሞ ስለ መብት ሊያወራ አይችልም፣ ስንዴ እየለመነ። ከልመና ወጥተን በትብብር ለመሄድ ደግሞ ዋነኛው ነገር የወንድማማችነት ስሜት ነው። በህዝቦች መካከል፣ በግለሰቦች መካከል በጋራ አድገን የጋራ ሀገር እንፈጥራለን የሚል እሳቤ ካለ ሰላምም ዴሞክራሲም ብልጽግና ማረጋገጥ ይቻላል። ለዚህ እንደ መሪም እንደ ዜጋም እያንዳንዱ በስልጣን ላይ ያለ ኃይል 90 95% ለዚህ ጉዳይ ስኬት ተጨማሪ effort ማድረግ አለበት። በእርግጥ ዴሞክራሲ በመንግስት ፍላጎት ብቻ ሊፈጠር የሚችል ጉዳይ አይደለም። ማህበረሰቡ democratic culture ከሌለው፣ የሚፎካከሩ ኃይሎች democratic culture ከሌላቸው መንግስት ስለፈለገ ብቻ አያመጣውም። ሁላችንም ስለሚያስፈልገን በትብብር መንፈስ ዴሞክራሲን ለማምጣት እና ኢትዮጵያን አሸናፊ ለማድረግ መስራት በእጅጉ አስፈላጊ ነው። ከዚህ ጋር ተያይዞ ጸጥታን በሚመለከት ሁላችሁም እንደምታውቁት የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ በየክልሉ ያሉ ልዩ ልዩ የጸጥታ ኃይሎች በየቀኑ በየቀኑ የዜጎቻቸውን ሕይወት ለመታደግና የኢትዮጵያን ቀጣይነት ለማረጋገጥ መስዋዕትነት የከፈሉ ነው። በየቀኑ በየቀኑ ወታደር ይሞታል፣ በየቀኑ ፖሊስ ይሞታል ህዝቡን ለመታደግ። ከዚህ ቀደም ኢትዮጵያ ውስጥ የነበረው challenge መንግስት ህዝብን የሚገል የሚገፋ ነበር። ያን በትግላችን ቀይረነዋል። አሁን ያለብን challenge ኢትዮጵያ እንደ ሀገር እንዳትቀጥል የሚፈልጉ የተገዙ ሽፍቶች በግራ በቀኝ ሾልከው መከላከያን፣ ፖሊስን አልፈው ንጹሐን ዜጎቻችንን ባልተገባ መንገድ የሚገሉ፣ የሚያፈናቅሉ፣ የሚያጎሳቁሉ ናቸው። እነዚህን ኃይሎች ለመከላከልና ለማስቆም መላው ሀገር ወዳድ ዜጋ ከሀገር መከላከያ ጋር፣ ከፖሊስ ጋር፣ ከመንግስት ጋር በጋራ መቆም አለበት። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጮህ ኢትዮጵያን አይታደጋትም። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት። በፈቃደኝነት፣ በህግ፣ በስርዓት እነዚህን ተቋማት በማጠናከር ብዙ ቦታ እንድንበተን፣ በአንድ ጊዜ በየክልሉ በጣም በርከት ያሉ ቦታዎች ግጭት እንዲፈጠርና ኃይላችን እንዲበተን፣ ዋና መከላከል የሚገባን area ላይ መቆም እንዳንችል ለሚፈልጉ ኃይሎች ሲሳይ መሆን የለብንም።
ግልጽ ነው ለኢትዮጵያ ሕዝብ ያሰፈሰፈ ኃይል መኖሩ በግልጽ የሚነገር ነገር ስለሆነ በውስጥ ያሉንን ችግሮች በተቻለ መጠን በትብብር የሰው ሞት አደጋ፣ መፈናቀል ቀንሰን ዋና ዋና ጉዳይ ላይ ብናተኩር ይሻለናል። ህልማቸው በደቡብ ጫፍ፣ በሰሜን ጫፍ፣ በምዕራብ ጫፍ በትነውን በተስተካከለ ቁመና ሀገራችንን መታደግ እንዳንችል ትናንሽ ግጭት እየፈጠሩ ኃይል እየበተኑብን ነው። የአካባቢ ሚሊሻ፣ የአካባቢ ማህበረሰብ ግማሹ በ information፣ ግማሹ አብሮ በመቆም፣ በመከላከያና ፖሊስ በመሳተፍ በፍጥነት ይህን ነገር ማቆም ካልቻልን በስተቀረ የግጭት fatigue፣ የግጭት ቀጣይነት ሁሉንም ያሰለቻል። ሰው በየቀኑ የሞተ መስዋዕትነት እየከፈለ recognize የማይደረግ ከሆነም fatigue ይፈጥራል። ይሄ ሄዶ ሄዶ ልጆቻችንን አገር አልባ ስለሚያደርግ በትልቅ የኃላፊነት ስሜት የጸጥታ ተቋማትን ማጠናከር፣ አብሮ መቆም ያስፈልጋል። ይህን አድርገን በውስጥ ያለ ሰላም እናረጋግጣለን። ከውጭ የሚቋምጠውን ኃይል እናስቆማለን። ሀገራዊ ህልሞቻችንን እናሳካለን። ይህን ማድረግ ካልቻልን ሀገራዊ ህልሞቻችን ይጨናገፋሉ። ሀገራዊ ህልም ከተጨናገፈ ተጠቃሚ የሚሆን ኢትዮጵያዊ የለም። ቅጥረኛውም ጭምር ተጎጂ ነው የሚሆነው ሀገር አልባ ስለሚሆን። አሁን ጥቂት ቅጥረኞች ሳይሆኑ ሀገር እንወዳለን የሚሉ ኃይሎች መሰብሰብ፣ መደጋገፍ አለመቻላቸው ነው ፈተና የሆነው። ና መከላከያ ግባ፣ መልስ የለም። ና ፖሊስ ግባ፣ መልስ የለም። ቤት ተቀምጦ ሰላም። በዚህ መንገድ ሰላም ማረጋገጥ አይቻልም። ሀገሩን የሚወድ ሁሉ በቀጥታ ተሳትፎ ሰላም መምጣት አለበት። ያ ሰላም ለምርጫም ያግዛል። ከምርጫ በኋላም ለምናስባቸው ጉዳዮች ሰላም ያስፈልገናል። ለዚህም መላው የኢትዮጵያ ሕዝብ በቀረው ጊዜ ውስጥ ህገ መንግስታዊ የሆነ መብቱን እሱ የሚፈልገውን መንግስት ለማቋቋም በየዕለቱ ምቹም ባይሆን ራመዳን አለ እንደተባለው አንዳንድ ቦታ የምርጫ ጣቢያ መመዝገቢያ ቦታዎች ምቹ አይደሉም። ሌሎችም ምክንያቶች አሉ። ችግሮቹን ተጋፍጦ ካርድ መውሰድ አለበት። ካርድ ወስዶ የሚፈልገውን ይመራኛል የሚለውን ኃይል መምረጥ አለበት። ይመራኛል ብሎ መንግስት የመረጠውን ድምጽ ደግሞ እኛ ማክበር አለብን። የምንወዳደር ኃይሎች ማክበር አለብን። ይሄ ትልቅ መሰረት ይጥላል። ብልጽግና ሀሳብ ካለው፣ ብልጽግና ሀገር የሚያሻግር ራዕይ ካለው፣ ያን ሀሳብና ራዕይ በትክክል ለህዝብ መሸጥ የሚችል ከሆነ በየቀኑ የሚያጋጥሙ ችግሮች አካል መሆን የለበትም፣ ማገዝ ነው ያለበት። ችግር የሚፈጥሩ ሀሳብ የሌላቸው ናቸው። የሚሳደቡ ሀሳብ የሌላቸው ናቸው። ሀሳብ አለን ብለን ካመን ደጋፊ፣ አጋዥ፣ ችግር ማንፈጥር ነው መሆን ያለብን። እና ሌላውን ከመክሰስ በፊት በእኛ side ያሉ በየቀኑ የሚታዩ ስንክሳሮች፣ ድካሞች፣ ስንፈቶች ካላረምን በስተቀረ አሁን በሚባለው መንገድ የተሳካ ምርጫ ማድረግ አስቸጋሪ ሊሆን ይችላል። ከሰራን እንደምንቀይር የዚህ ሳምንት ውጤት ያሳያል። ካልሰራን ግን ማንን ልንከስ ነው? ምርጫ ላይ ጸጥታን በሚመለከት ያስቀመጥነው በየክልሉ በሶስት category እንክፈል፣ ቀይ፣ ቢጫ፣ አረንጓዴ። ቀይ ብለን የምንከፍላቸው የምርጫ ጣቢያዎች ወይም ክልሎች ካሉ በሀገር መከላከያ፣ በፌዴራል ፖሊስ፣ በክልል ፖሊስ ተቀናጅተን ምንም አይነት ችግር በመራጭና በአስመራጭ ላይ እንዳያጋጥም እንስራ። ቢጫ የምንላቸውም በክልል ደረጃ በመለስተኛ ደረጃ ክልከላ እናድርግ፣ ችግር እንዳያጋጥም። ምርጫ ጣቢያ ለመጠበቅ የሚቸገር ክልል የለም። እኛ የቸገረን ተደብቆ በሽንቁር እየገባ ዜጎች የሚገል ሽፍታ እንጂ በታወቀ ቦታ ጠብቀን የምናስበውን ምርጫ ለማካሄድ የሚያስቸግር ነገር የለም። ሪፖርቱም የሚያሳየው እሱ ነው። በዚህ አግባብ የክልል አመራሮች በሚቀጥለው ሳምንት ስንገመግም አሁን ከተነሱ ችግሮች፣ ያልተጀመሩ ያልተመዘገቡ ያልናቸው ችግሮች በሚቀጥለው ሳምንት ሙሉ በሙሉ ካልጨረስን የተንጠባጠቡ ጣቢያዎች ካሉ አናደርግባቸውም፣ እንደ አዲስ አንጀምርም። ይሄ የመጨረሻ ሳምንታችን ነው። Maximum ምርጫ ጣቢያ ለመክፈት ያልተከፈቱትን፣ ሁለተኛም በስፋት ምዝገባ ለማካሄድ በሚቀጥለው ሳምንት ስንገናኝ በሆነ ምርጫ ክልል ውስጥ አንድ ጣቢያ አልተከፈተችም የሚል ሪፖርትም ንግግርም አይኖርም። ያልተከፈተ ጣቢያ ይቀራል ማለት ነው። ጊዜ የለንም፣ ጊዜ የለንም። በዚህ ሳምንት ግን በከፍተኛ ርብርብ ብንሰራ ብዙውን ችግር እንቀርፋለን። አሁን ብዙዎቻችሁ ጋር ያለው ሪፖርት የሚያሳየው አበረታች ውጤት ነው ያለው። ግን እንዳንዘናጋ፣ አንድ ቦታ ሰው ሞቶ አንድ ቦታ ሲተኮስ ይበላሻል ነገር። ያ እንዳይሆን በከፍተኛ ትጋት በየቀኑ እየገመገማችሁ ሳምንት ስንገናኝ በወሳኝ መልኩ ምርጫውን ለማካሄድ የሚያስችል ስራ ከሰራችሁ ምርጫ ቦርድ ከኛ የሚፈልገው ድጋፍ ነው። ያን ድጋፍ ለምሳሌ ሎጂስቲክስ ተብሏል። ሎጂስቲክስ የምርጫ ቁሳቁስ በሚሰማራበት ወቅት ከዚህ ወደ ዋና ዋና የክልል ቦታዎች፣ የክልል ዋና ከተሞች፣ ሰፋ ያለ ክልል ደግሞ ካለ ዋና ዋና የሚባሉ ቀጠናዎች የፌዴራል መንግስት ከምርጫ ቦርድ ጋር ሆኖ በአየር ኃይልም በአየር መንገድም ያጓጉዛል ወደ ዋና ዋና ክልል ቦታዎች። ልክ ኤርፖርት ሲደርስ ምርጫ ቦርድ ካቀረበልን በዚያው ተዘጋጅተን ወደ ዋና ዋና ቦታ እኛ እናደርሳለን። ከክልል በዚያው ዕለት ተዘጋጅታችሁ ወደ ዞን ዞን በፖሊስ መኪና ሊሆን ይችላል፣ በእናንተ መኪና ሊሆን ይችላል። ጥበቃ አድርጋችሁ ወደ ዞን ዞን ከምርጫ ቦርድ ጋር ትብብር ካደረሳችሁ እያንዳንዱ ዞን የክልል ድጋፍ ታክሎበት ወደ ወረዳዎች ካደረሰ ከ3 ቀን ባነሰ ጊዜ ማካሄድ ይቻላል። ዋናው planning ነው። በትክክል እናቅድ፣ ሁላችንም ስራችንን እንስራ፣ ማድረስ ይቻላል። ግን ትብብር ይፈልጋል። በእኛ በኩል የሚሰራ ስራ አለ፣ በእናንተ በኩል እንደዚሁ የሚሰራ ስራ አለ። ይሄን ማድረግ ብትችሉ የምርጫ ቦርድን expectation meet ማድረግ ይቻላል። ሁለተኛው ምርጫ ጣቢያን በሚመለከት በዕለቱ ለሚደረገው ምርጫ እንደተባለው ድንኳን ወይም ዳስ ለምስጢራዊ ቦታ ለብቻ ለሚታዘቡ ሰዎች በሚመች መንገድ በየጣቢያው ማዘጋጀት ከባድ ስራ አይመስለኝም። ጊዜ ያለን ከወር በላይ የሚያስፈልግ ቁሳቁስ ካለ እናሟላ። በሺህ የሚቆጠር መማሪያ ክፍል በየክልሉ ባለፈው ክረምት የሰራው ወጣት፣ የሰራው ህዝብ አሁን በትብብር ለሱ ምቹ በሆነ መንገድ ዝናብ ያለበት ቦታ ዝናብ እንዳያስገባ፣ ፀሐይ ያለበት ቦታ ፀሐይ እንዳይመታው አድርጎ even በሰልፍ ለሚጠብቁ ሰዎች የሚመች ጥላ አድርጎ መስራት ይቻላል። ይህን ከወዲሁ አስቦ ማሟላት የምርጫ ቦርድን ስጋትና ጭንቀት የሚቀንስ ስለሚሆን በኃላፊነት ስሜት ሎጂስቲክስንና የምርጫ ጣቢያ የመምረጫ ቦታን ማዘጋጀት ክልሎች ብትወስዱት ጥሩ ነው። ጸጥታን በሚመለከት የጸጥታ ኮሚቴው ግምገማ ሲያደርግ ቆይቷል። የ Security Council ም በቅርቡ ግምገማ ያደርጋል። የምናደርጋቸው አሰራሮች ይኖራሉ። በየክልሉ ቀይ ቀይ ብለን የለየናቸው ቦታዎች የፌዴራልና የክልል ጸጥታ ኃይሎች በቅንጅት የሚሸፍኑት ይሆናል። ለዚህ አብዛኛው የእናንተን ፖሊስ ቢጫና አረንጓዴ ያላችሁት ጋር እንድታደርጉ፣ የሚያሰጋ የሚያሰጋ ቦታ የፌዴራል ፖሊስ፣ መከላከያ ከእናንተ ጋር በመቀናጀት የሚያሰጉ ቦታዎችን ይሸፍናል። ሁለተኛ ረድፍ ያለውን እናንተ እንዲሸፍኑ ማድረግ ይቻላል። ከዚያ የከፋ ነገር ደግሞ ካለ እንደተባለው አሰልጥኖ አዘጋጅቶ ሚሊሻዎችንም መጠቀም ይቻላል። ለታዛቢ የማይመች፣ ለሚዲያ የማይመች፣ ለሚፎካከር ሰው የማይመች፣ ምርጫ ቦርድ እንደፈለገ ስራውን የማይሰራ ከሆነ ይሄን ሁሉ ቢሊየን፣ ይሄን ሁሉ ጊዜ ማባከን አያስፈልግም። ይሄ ሁሉ ሀብት የሚጠፋው ለድራማ አይደለም፣ ዴሞክራሲን ለማምጣት ነው። ብዙ ሀብት አፍስሰን ስናበቃ በትናንሽ ነገር ምርጫው እንዳይስተጓጎል ሁላችንም በከፍተኛ ኃላፊነት ስሜት ብንሰራ ጥሩ ይሆናል። ይህንን ካደረግን እና ከተደጋገፍን በቀረበው ሪፖርት መሰረት በሚቀጥለው ሳምንት አመርቂ ነገር ማየት እንችላለን የሚል ግምት አለኝ። ዩኒቨርሲቲ በሚመለከት የተባለው recommendation የምርጫ ቦርድ እንቀበላለን። ከሚመለከታቸው አካላት ጋር ተነጋግረን መልሰን እንነግራችኋለን ምን ማድረግ እንደሚቻል። በእኛ በኩል maximum የእናንተ recommendation ታሳቢ ያደረገ ነገር እናደርጋለን። በመንግስት በኩል ምርጫ ቦርድን በማገዝ፣ በመደገፍ ኢትዮጵያን የሚያሻግር፣ ዴሞክራሲን ለመጀመር የሚያስችል፣ ህዝቦች ወደው ፈቅደው የመረጡት ኃይል እንዲያስተዳድራቸው ለማድረግ ከፍተኛ ጥረት እናደርጋለን። ይህን ማድረግ ስራችን ነው። ዜጎች በሚመለከት በሰላም ጉዳይ የምርጫ ካርድ አውጥቶ የራስን መብት በመጠቀም ጉዳይ ከዜጎች ከፍተኛ ኃላፊነት ይጠበቃል። እያንዳንዱ ሰው ምርጫ ካርድ ወስዶ የራሱን እሳቤ፣ ፍላጎት፣ ግለሰብ በመምረጥ መወሰን መቻል አለበት። በውክልና ስለሆነ ዲሞክራሲ የምናካሂደው። የሚፎካከሩ ፓርቲዎች እስካሁን አውድ ለማስፋት ከፍተኛ ጥረት ተደርጓል። ትናንሽ የማያሻግሩ ስልቶች ሲከተሉ አይተናል። በተለያየ መንገድ የጨረቃ ምርጫ ለማካሄድ ለማሸበር የሞከሩ ኃይሎች ሲጠፉ አይተናል። ያለኝ ምክር ወደ ስልጣን ኮርቻ የሚወስዳችሁ መንገድ ሰላማዊና ዴሞክራሲያዊ ምርጫ ብቻ ነው። ከዚያ ውጭ ያለው መንገድ የመንግስት ኮርስ ይቀይር ይሆናል እንጂ እናንተን ስልጣን አያመጣችሁ፣ ወደ ስልጣን መንገድ አያመጣችሁ። ያ እንዳይበላሽ ደጋግማችሁ በምክንያት አስቡ። ስሜት በተቻለ መጠን suppress አድርጋችሁ በምክንያት አስቡ። እንዳይበላሽብን ይሄ ምርጫ ያስፈልገናል። በምርጫ በሀሳብ አሸንፉ፣ እናሳያችኋለን የገባነውን ቃል። ከዚያ ውጭ ያሉ አማራጮች ግን ኢትዮጵያን ይጎዳል፣ እናንተንም በጣም ይጎዳል። ታሳቢ ብታደርጉ መልካም ነው ብዬ አስባለሁ። አንዳንድ በምርጫው አካባቢ በቀጥታ በመምረጥ ባለመምረጥ ተሳትፎ የሌላቸው stakeholders ደግሞ ግጭትም ይሁን ድካሞች ሲኖሩ በምክንያት ቆሞ መጠየቅ አስፈላጊ ነው። ምንድን ነው የሆነው? እንዴት ነው የሆነው? መቼ ነው የሆነው? ጥያቄ ሳንጠይቅና በቂ ምላሽ ሳናገኝ እንዲሁ በደቦ የምናደርጋቸው ነገሮች ኪሳራ ናቸው፣ ጥፋት ያመጣሉ። በየክልሉ ፖሊስ እየሞተ፣ በየክልሉ መከላከያ እየሞተ፣ መንግስት ያለ መምራት ቀን ከሌት እየሰራ በቂ ድጋፍ ሳናደርግ ተጨማሪ demand ብናቀርብ ሊያጠፉን የፈለጉ ኃይሎችን ከመደገፍ ዘሎ ጥቅም የለውም፣ ጥቅም የለውም። ማስተዋል፣ በከፍተኛ የኃላፊነት ስሜት ማየት፣ ይህን ጉዳይ ማሻገር ለሀገራችን ለልጆቻችን ያለን ጠቀሜታ ማሰብ ከሁላችን ይጠበቃል። የክልል አመራሮች አልፎ አልፎ የሀሳብ ድህነት ሲያጋጥም ስድቦች፣ እርግማኖች፣ አላስፈላጊ ቋንቋዎች እዚህም እዚያም ሊታዩ ይችላሉ። ሰሞኑ ስንነጋገር እንደነበረው ማስተዋል ያለብን ነገር እኛ የተሸከምነው ኢትዮጵያን ነው፣ የኢትዮጵያን ሕዝብ ነው። ኢትዮጵያንና ኢትዮጵያን ለማሻገር አይደለም ስድብ የህይወት መስዋዕትነትን ቢጠይቅ ዝግጁ መሆን አለብን። ትንሽ ነገር ባየን ቁጥር አኩርፈን መጥፎ ነገር የምንከተል ከሆነ ጥፋት ነው። መማር ከፈለግን ጥሩ ጥሩ እንማር። ሌላ ቦታ መጥፎ ነገር ካየን አይበጅም ብለን መተው እንጂ በስሜት ያን መንገድ መከተልና ሌላ ጥፋት መስራት አይጠቅመንም። ከስሜት እንውጣ፣ በምክንያት እናስብ። ኢትዮጵያውያን መሸጋገር ይፈልጋሉ። ኢትዮጵያውያን በህብረት መለወጥ ይፈልጋሉ። ኢትዮጵያውያን ከድህነት መውጣት ይፈልጋሉ። ጥያቄ የለውም። ከጫፍ ጫፍ ኢትዮጵያን ከኛ በተሻለ የሚያውቅ የለም። ሰፈሩ ተቀምጦ ነው የሚፎክረው ኢትዮጵያን ሳያውቅ። ከኛ በተሻለ ከጫፍ ጫፍ የኢትዮጵያውያንን ስሜት የሚያውቅ የለም። ኢትዮጵያውያን ይፈልጋሉ። ተባብረን እችን ሀገር ማሻገር አለብን። ከዚህ ውጭ ያለውን በህግ አግባብ ህጋዊ እርምጃ እየወሰድን ማስተካከል ከሁላችን ይጠበቃል። ሁሉም ሰው በህግና በዲሞክራሲ ብቻ ከሰራ ነው ሽግግሩ የሚረጋገጠው። ከዛ ውጭ ያለውን በህግ አግባብ እርምጃ እየወሰዱ ማስተካከል ያስፈልጋል። እና ዋናው መልእክቴ ለክልል አመራሮች ይህ ሳምንት ወሳኝ የስራ ጊዜ ስለሆነ ስሜትን አላስፈላጊ ትምህርትን በመተው በምክንያት በትብብር ሙሉ ኃይላችሁን ተጠቅማችሁ ምርጫ ቦርድን ብታግዙ በሚቀጥለው ሳምንት በእርግጠኝነት በወሳኝ መልኩ ምርጫ ለማካሄድ የሚያስችል ብቻ ሳይሆን የተሻለ ምርጫ ለማካሄድ የሚያስችል ስራ ሪፖርት ማድመጥ እንችላለን። እና የሚቀጥለው ስብሰባ ቀናችን እና የስብሰባውን ሁኔታ የምንገልጽላችሁ ይሆናል። እስከዛ ከዛሬ ጀምሮ የጸጥታው ኮሚቴም አጠቃላይ ምርጫ ኮሚቴም በቅርበት ከምርጫ ቦርድ ጋር እየተነጋገረ አስፈላጊውን ድጋፍ እያደረገ በዚህ ሳምንት የተገኘውን ውጤት በሚደግም መንገድ መስራት ይጠበቅባችኋል። ስጋት እንዳይፈጠርብን የምፈልገው በጣም ብዙ ፈታኝ challenge ኦች ከግራ ከቀኝ አሉ። በየቀኑ የምንሰማው ክፉ ዜና ነው። በየቀኑ የምንሰማው እሳት ማብረድ ነው። በእርግጠኝነት መናገር የሚቻለው ግን አሁን እየገጠመን ያለው ፈተና ከመጣንበት አንጻር ኢምንት ነው። የመጣንባቸው ፈተናዎች ከባድ ነበሩ፣ አሸንፈናቸዋል። ይሄን እናሸንፋለን፣ እናሸንፋለን። ሰላም እናመጣለን፣ ብልጽግና እናመጣለን፣ ኢትዮጵያን እናስቀጥላለን። ይህን የማይፈልጉ ኃይሎች ከዚህ ቀደም እንደሆነው እነሱም ይቀበራሉ። ዋጋ እንከፍላለን፣ መስዋዕትነት እንከፍላለን። ከባድ ፈተና ይገጥመናል፣ ግን ኢትዮጵያ ትሻገራለች። ይህን አስበን በከፍተኛ ኃላፊነት ስሜት ብንሰራ መልካም ውጤት ልናመጣ እንደምንችል ይሰማኛል። የተቀመጡትን ሶስቱን የምርጫ ቦርድ ሀሳቦችና አሁን የተቀመጠውን ወስዳችሁ መለስተኛ እቅድ አዘጋጅታችሁ በየቀኑ እየገመገማችሁ ከሰራችሁ በኋላ በሚቀጥለው ሳምንት መጨረሻ ውጤቱን አይተን የምርጫውን አጠቃላይ ሂደት የምንግባባበት ይሆናል ለማለት ነው። በዚህ ሳምንት ስለተሰራው ስራ እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንትም እንደሚደገም ተስፋ አድርጋለሁ። መልካም የስራ ጊዜ ይሁንላችሁ።